ዩቱብ surprise አድርጎኛል። ምንድነው surprise ኡ? ለእናንተ በጣም ለምወዳችሁና ለማከብራችሁ እና ቤተሰቦች ደስታዬን ላካፍላችሁ መጥቻለሁ። ሰላም ውድ የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? ዛሬ ዩቱብ surprise አድርጎኛል። ምንድነው surprise ኡ? ለእናንተ በጣም ለምወዳችሁና ለማከብራችሁ፣ እናንተን በጣም ቅንና መልካም ሆናችሁ ለምታበረታቱኝ የቻናል ቤተሰቦች ደስታዬን ላካፍላችሁ መጥቻለሁ ማለት ነው። እናንተም ቪዲዮን like አድርጉልኝ፣ እንደተለመደው share አድርጉልኝ። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ በዛሬ ቪዲዮ ደስታዬን ተካፈሉ። ቀጣይ ደግሞ ብዙ አስተማሪ ጥሩ ነገር ቪዲዮ ስሰራላችሁ ደግሞ በትኩሱ እንዲደርሳችሁ ቤተሰብ ሁኑ፣ አዲሶች ማለት ነው። ነባሮችም share like አድርጉልኝ። እንግዲህ ዛሬ ደስ ብሎኛል። ዩቲዩብ surprise አድርጎኛል ማለት ነው። እሱ ምንድነው? ዩቲዩብ ብር ከፍሎኛል። ስንት እንደከፈለኝ ደግሞ አሳውቃችኋለሁ ሙሉ ማለት ነው። ያው እንደምታውቁት ብዙዎቻችሁ ያው እዚህ ላይ ተናግሬ ያለሁኝ ማስታወቂያ ተነስቶብኝ ነበር ዩቲዩብ ማለት ነው ከ3 ወር በፊት። እና ማስታወቂያ በተነሳብኝ ሰዓት እኔ በጣም ተስፋ ቆርጬ ነበረ ማለት ነው። በመጀመሪያ ለአንድ ወር ቀጠሮ ሲሰጠኝ፣ ከዛ ከአንድ ወር ቀጠሮ በኋላ ደግሞ ድጋሚ form እንትን apply አድርጌ ደግሞ አልቀበልም ብሎ ድጋሚ ሁለተኛ ወር ነበረ የቀጠረኝ ማለት ነው። እና የዛኔ በቃ ምን ማድረግ እንዳለብኝ ራሱ አላውቅም እና ተስፋ ቆርጬ ነበረ። ግን አይዞሽ እናስተካከልልሻለን፣ ተስፋ አትቁረጪ ብላችሁ እዚህ ዩቱብ ላይ የማውቃችሁ ጓደኞቼ የእናንተ ተሞክሮ እያካፈላችሁ ዩቱብ እንዲስተካከልልኝ ላደረጋችሁ ሁሉ በጣም ነው የማመሰግነው። እውነት ስማችሁን ለመጥቀስ ራሱ በጣም ብዙ ናችሁ ማለት ነው። ግን ከዛም አንዱ ደግሞ በጣም ቅን የሆነ መልካም የሆነ፣ እውነት እኔ እንጃ ብቻ እኔ ትቼው ነበረ ማለት ማስታወቂያው አልመለስልኝ ሲል ማለት ነው የሆነ ተስፋ ቆርጬ ትቼው ነበረ። ግን እኔ ያለሁልሽ አስተካክልልሻለሁ ብሎ ያስተካከለልኝ ደግሞ ሆፕ ቲዩብ ማለት ነው። ሆፕ ቲዩብ እውነት በጣም ነው የማመሰግነው። የዛሬው ደስታዬ በአንተ ነው። በጣም አመሰግናለሁ ማለት ነው። እንዲሁም ሌሎቻችሁም ደግሞ አይዞሽ ስትሉኝ የነበረ እና ደግሞ እንደዚህ አድርገሽ አስተካክይ እያላችሁ ስታግዙኝ የነበረ ሁሉ ምስጋናዬ ከልብ ነው ማለት ነው። በእርግጥ ይሄ ዩቱብ ቻናል የእኔ ልፋት ብቻ ሳይሆን የብዙዎቻችሁ ልፋት ድካም አለበት ማለት ነው። ስማችሁን ራሱ ዘርዝሬ ጠርቼ አልጨርስም ማለት ነው። ከበፊትም ጀምራችሁ ገና monetize ሳልሆን በፊት ሰዓት በማገዝ፣ subscribe በማገዝ፣ በ group link ን እየላካችሁ subscribe እንዲደረግ እያረጋችሁ፣ ሰርኪ አይዞሽ ብዙ ነገር ትሰሪያለሽ እያላችሁ እያበረታታችሁኝ እዚህ ያደረሳችሁኝ ሁሉ በጣም ነው የማመሰግነው። ወደፊት ደግሞ የበለጠ ቻናል አድጎ እናንተን የሚያስደስት ስራ እሰራለሁ ብዬ ሀሳብ አለኝ፣ ምኞት አለኝ። እንግዲህ እግዚአብሔር ከፈቀደ ደግሞ ይሳካል ብዬ አስባለሁ በሱ ፍቃድ ማለት ነው። እንግዲህ ዛሬ ዩቱብ ብር የከፈለኝም እስከ ዛሬ ድረስ እናንተን ባገዛችሁኝ እኔም በለፋሁበት የልፋት ውጤት ነው ማለት ነው። በዚህ አጋጣሚ ደግሞ ይህንን ቪዲዮ የምታዩ አዲስ ዩቱበሮች ወይም ደግሞ ገና ወደፊት ዩቱብ ከፍታችሁ መስራት የምትፈልጉ፣ አንዳንድ ሰዎች ዩቱብ ከፈለን ሲሉ ወይም ዩቱብ ከፈለን ስንል ዝም ብሎ እየከፈለን ምንም ሳንለፋ ምናምን የሚመስላችሁ ከሆነ ይሄ በጣም ትልቅ ስህተት ነው። ምክንያቱም ዩቱብ ቻናላችንን በተለይ ደግሞ እኛ ስደት ላይ ያለኖች፣ በመዳም ቤት ሆነን የምንሰራዎች ዩቱብ ቻናላችንን monetize ለማድረግ ብዙ መስዋዕት ይከፈላል፣ እንደ እኔ ማለት ነው። በእርግጥ አንዳንዶች የሆነ እንደ እድላቸው ቶሎ ቻናላቸው የሚያድግላቸውም አሉ። ግን እኔ እንግዲህ 2 ዓመቴ ማለት ነው። በዚህ 2 ዓመት ውስጥ በቃ በጣም ብዙ ልፋት ለፍቼበታለሁ ማለት ነው። ስልኬ ራሱ እየተበላሸ ሁለት ሶስት ስልክ እየገዛሁኝ ምናምን በቃ ተስፋ አልቆርጥም ብዬ ተስፋ እንዳልቆርጥ የምታደርጉኝ ደግሞ እናንተ እዚህ ዩቱብ ላይ የተዋወቅኳችሁ ጓደኞች ናችሁ። እኔ ከማስበው በላይ፣ እኔ ይህን እሰራለሁ ብዬ ከማስበው በላይ ነው እናንተ ሰርኪ አንቺ እኮ ጎበዝ ነሽ፣ ብዙ ነገር የምትሰሪው መስራት የምትችይ ነሽ፣ አሁን የዛሬ የሰራሽው ቪዲዮ በጣም አሪፍ ነው፣ ቀጥይበት ምናምን፣ እንደዚህ አድርገሽ አሸሺው ምናምን እያላችሁ ሀሳብ እያሰጣችሁ የምታበረታቱኝ እናንተ ናችሁ እና ማለት ነው። በጣም ብዙ ፈተናዎች ገጥሞኛል፣ ተስፋ የሚያስቆርጡ ማለት ነው። ነገር ግን በዛ ልክ ደግሞ በጣም መልካም ሰዎች ስላሉ መንገዱን ይመሩኛል ማለት ነው። ለምሳሌ በመጀመሪያ subscribe ሞልቼ ሰዓት አልሞላለኝ እና በቃ በ group live ለመግባት ምናምን ሁሉ በጣም ሰለቸኝ፣ ደከመኝ፣ ከስራ ጋር አልተመቸኝም እና በቃ subscribe ኡን ከፈለጋችሁ በቻናሌ መስራት የምትፈልጉ ልስጣችሁ፣ እኔ ግን ከዚህም በኋላ ሰዓት ለመሙላት ብዬ አልሳተፍም ስል ያገዙኝ ልጆች አሉ ማለት ነው። ሰዓቴን ያገዘኝ ማለት ነው። 2 ሳምንት ሙሉ በኮምፒውተር እያጫወተ ሰዓት ሞልቼ ቻናሌ monetize እንዲሆን ያገዘኝ አብዱ ወሎ ዩቲዩብ፣ አብዱ ወሎ ዩቲዩብ ነው። በጣም ነው የማመሰግነው አብዱ። የዛሬ ደስታዬ እንግዲህ ከእናንተ የጀመረ ነው ማለት ነው እና በጣም ነው የማመሰግነው። አብዱ ወሎ ዩቲዩብ ነው ሰዓቴን ሞልቶ በቃ monetize ለመሆን እንግዲህ ፎርምሽን ሙይ ያለኝ ማለት ነው። እና እንደዚህ ያለ መልካም ሰዎች አሉ። እንግዲህ አላውቀውም፣ በአካል አንተዋወቅም። እዚህ ሚዲያ ላይ በዩቲዩብ ነው ያወቅኩት ማለት ነው። እና እንደዚህ እንድሰራ ይሄን ያክል ማበረታታት፣ 2 ሳምንት ሙሉ የኔን ቪዲዮ በኮምፒውተር ማጫወት፣ በሁለት ኮምፒውተር ከፍቶ ማለት ነው። በእርግጥ አብዱ የኔን ቪዲዮ ብቻ ሳይሆን የሌላ እህቶችን ራሱ በጣም ብዙ እህቶችን አግዟል ማለት ነው። እና እንደዚህ ያለ በጣም መልካም ሰዎች አሉ ማለት ነው። ያም ሆኖ ደግሞ እንደዚህ አድርጎ ሰዓቴን ከሞላልኝ በኋላ monetize ሲሆን ደግሞ monetize ከሆንኩ በኋላ ደግሞ እስከ 6 ወር 70 ዶላር ካልሞላሽ ማስታወቂያ ይነሳል ተባለ ማለት ነው። እና እስከ 6 ወር ማስታወቂያ እንትን እስከ 6 ወር ድረስ 70 ዶላር አልሞላልኝም ነበረ። እና 70 ዶላር ካልሞላ ማስታወቂያ የሚነሳል፣ በቃ እተዋለሁኝ፣ እኔ ማስታወቂያ ከተነሳብኝ አልሰራም እያልኩኝ ነበረ ማለት ነው። እና አረ ማስታወቂያ እንዲታይልሽ አንቺ ጥሩ ቪዲዮችን ስሪ እያላችሁ ስትመክሩኝ የነበራችሁ አላችሁ። እና እንዲሁም ደግሞ አንድ እህታችን እንግዲህ ሁላችሁም እዚህ ዩቱብ ላይ ታውቋታላችሁ ብዬ አስባለሁኝ። ለማታውቁም ደግሞ እወቋት። ኤቭሊን የምትባል እህታችን እስከ 6 ወር 70 ዶላር አልሞላ ብለሽ ማስታወቂያ አይነሳብሽም፣ እኔ እሞላልሻለሁ ብላ ደግሞ 70 ዶላር እንዲሞላልኝ ደግሞ ያገዘችኝ ደግሞ ኤቭሊን ናት ማለት ነው። ኤቭሊን ከራሷ ከኪሷ ወጪ አድርጋ super chat ልካ ነው ማስታወቂያ እንዳይነሳብኝ እንዲሁም ክፍያ ሁሉ እንዲከፈለኝ ከ70 ዶላር አልፎ 100 ዶላር ሞልቶ የመጀመሪያ ክፍያ እንዲከፈለኝ ያደረገችኝ ደግሞ ኤቭሊን ናት ማለት ነው። ኤቭሊንም እኔ በአካል አላውቃትም፣ እዚህ ሚዲያ ላይ ነው የተዋወቅነው። ግን እስከዚህን ያክል የሰውን ደስታ ለማየት መጓጓት እንግዲህ አስባችሁታል። እውነት በጣም ነው የማመሰግነው ኤቭሊንዬ ማለት ነው፣ ከቃል በላይ ማለት ነው። ማስታወቂያ እንዳይነሳብሽ እኔ እሞላልሻለሁ ብላ ነው super chat ኡን ልካ የሞላችልኝ እና ያው ማስታወቂያም ደግሞ ቆይቶ የተነሳብኝ በሌላ ቪዲዮ ነበረ ማለት ነው። ግን የዛኔ እሷ 70 ዶላር ሞልታልኝ ክፍያ ሁሉ ተከፍሎኛል የዛኔ ማለት ነው። እና ኤቭሊንዬ በጣም ነው የማመሰግነው። እንዲሁም በጣም ብዙ ሰዎች አላችሁ፣ እነ መቅደስ፣ እነ አለም ቲዩብ፣ እንዲሁም ደግሞ ጥሩዬ super chat እየለካችሁ፣ እነ ዮሐንስ ስታበረታቱኝ የነበረ ማለት ነው። ብሩኬ፣ ሁላችሁም በጣም ነው የማመሰግነው። ከዛም አልፎ ደግሞ እንግዲህ የዛሬው ለየት የሚያደርገው ምንድን ነው? በባለፈ ማስታወቂያ ሲነሳብኝ ከ3 ወር በፊት እንግዲህ የዛኔ ነበር በቃ የመጨረሻ ተስፋ የቆረጥኩት። እስከ ዛሬ ድረስ በጣም ብዙ ሰው አግዘውኛል፣ በጣም ብዙ ሰው አስቸግሬያለሁኝ። ግን ከዚህም በኋላ ደግሞ ምንድን ነው የማደርገው? አሁንማ ማስታወቂያ የተነሳብኝ በራሴ ጥፋት ነው የሰው ቪዲዮ ተጠቅሜ ብዬ በጣም ሳዝን ነበረ ማለት ነው። እና ሆፕ ቲዩብ ደግሞ በቃ እኔ አስተካክልልሻለሁ፣ የሰው ቪዲዮ ስለተጠቀምሽ ነው፣ ያን አጥፊ፣ በመሀል በመሀል ያስገባሽው የሰው ቪዲዮ ካለ ያንን ቆርጠሽ አውጪ ብሎ ቆርጬ እያወጣሁት እያለ ራሱ እምቢ አለኝ፣ ትንሽ ትንሽ እየቀረ ማለት ነው። ከዛ እሱ ነው ገብቶ ያስተካከለልኝ እና ማስታወቂያ እንዲመለስልኝ ያደረገ ማለት ነው። በጣም ነው የማመሰግነው። አሁን ማስታወቂያ የተመለሰልኝ እንግዲህ 2 ወር ነው ማለት ነው። በ2 ወር ውስጥ ደግሞ እንግዲህ እኔ እየሰራሁኝ ያስቆጠርኩትን ሳንቲም ዛሬ ዩቱብ ከፍሎኛል ማለት ነው። ስንት ነው የከፈለኝ? 300 እንትን 250 ዶላር ነው የከፈለኝ ማለት ነው። 250 ዶላር ከፍሎኛል ማለት ነው። እና ውድ እህቶቼ፣ በስደት ላይ ያላችሁ እህቶቼ ብዙ ፈተና አለ። እኔ ሁሉ ገጠመኞችን የነገርኳችሁኝ ለእናንተ ብርታት እንዲሆናችሁ ነው። ዝም ብሎ አልፎ ዝም ብሎ monetize የሚሆን ያለምንም ልፋት ድካም እንዳይመስላችሁ። ልፋት ድካም ካሳለፋችሁ በኋላ ነው ወደ ውጤቱ የምትሄዱ ለማለት ነው። ይሄን ገጠመኞችን ሁሉ እያነሳሁላችሁ በዚህ አጋጣሚ ማለት ነው። እና ዛሬ እንግዲህ 250 ዶላር የተከፈለኝ በእናንተ በ YouTube channel ጓደኞቼ የምታበረታቱኝ፣ ማስታወቂያም የምታዩልኝ በእናንተ ልፋት እንዲሁም ደግሞ መልካምነታችሁ የሰው ደስታ የሚያስደስታችሁ በጣም ብዙ ሰዎች ናችሁና በጣም ነው የማመሰግነው። እናንተም ደግሞ እግዚአብሔር ኑሯችሁን ሁሉ ደስታ ይሙላላችሁ እላለሁኝ። እንግዲህ እህቶችም ደግሞ እኔ ሰዓት አልሞላሁም፣ እኔ subscribe አልሞላሁም፣ የኔማ ዶላር አይቆጥርም ብላችሁ ተስፋ ሳትቆርጡ ስሩ ማለት እወዳለሁ ማለት ነው። ያው ብዙ ፈተና አለው ማለት ነው። በሰው ቤት በሰው ሀገር ሆኖ ለመስራት YouTube channel ብዙ ፈተና አለው። ነገር ግን እናንተ እነዛን ፈተናዎችን መቋቋም አለባችሁ ማለት ነው። ቻናላችሁ monetize ከሆነ በኋላ ጥሩ ነገር ከሰራችሁ ጥሩ ነው የሚከፍል ማለት ነው። እዚህ ላይም እንደ ምሳሌ አድርጋችሁ መውሰድ ያለባችሁ ነገር ምንድን ነው? እኔ በመዳም ቤት ሁኜ እንደዚህ በትርፍ ሰዓቴ ያለችን ሰዓት ትርፍ ሰዓቴ 30 ደቂቃም ትሁን አንድ ሰዓትም ትሁን በዚህ ትርፍ ሰዓቴ ቪዲዮ ሰርቼ በወር እንትን በ2 ወር ማለት ነው፣ 2 ወር ነው የሆነ የማስታወቂያ የተመለሰልኝ እና በ2 ወር 250 ዶላር ተከፈለኝ ማለት እኔ ጥሩ ሁኜ ጠንክሬ ከሰራሁኝ ብሰራ ደግሞ ጥሩ ቪዲዮዎችን ብሰራ እዚህ ሰው ቤት ካለሁበት ወጥቼ ደግሞ የተለያዩ ስራዎችን ብሰራ የተሻለ አሁን በ2 ወር 250 ዶላር ከፍሎኝ ከሆነ በአንድ ወር እንደዛ ሊከፍለኝ ይችላል። እንዲሁም ደግሞ የበለጠ 500 ዶላር እስከ 1000 ዶላር መስራት ይቻላል ማለት ነው። ማለት ጥሩ ቪዲዮ የምትሰሩ ሰዎች እና እንዲሁም ደግሞ ነፃነት ያላችሁ ለ YouTube ደግሞ የሚያስፈልጓቸውን አንዳንድ እቃዎችን አሟልታችሁ የምትሰሩ ማለት ነው።
ግን መጀመሪያ እናንተ ዩቱባችሁ እንትን እስከሚል ግን እቃ ባታሟሉ በስልካችሁ ብቻ መስራት ትችላላችሁ ማለት ነው። እኔ ይኸው በስልኬ ብቻ ነው እየሰሩ ያለሁት ማለት ነው። ስለዚህ ተስፋ አትቁረጡ ማለት እወዳለሁ እህቶቼ ማለት ነው። ተስፋ አትቁረጡ። እናንተ የጎደለባችሁን ነገር ሰዓትም ሆነ subscribe ም ሆነ አግዙኝ በሉ፣ ተጋገዙ። እናንተም ደግሞ በቻላችሁት አቅም ደግሞ እናንተ ብቻ አግዙኝ ማለት ብቻ ሳይሆን እናንተም በቻላችሁት አቅም ሌሎችንም እያገዛችሁ እየተጋገዛችሁ መስራት ነው ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ነበረ። እስከ ዛሬ ድረስ ከጎኔ ሆናችሁ ስታበረታቱኝ የነበራችሁ ሁሉ በጣም አመሰግናለሁኝ። የበለጠ ደግሞ ጥሩ ነገር ሰርቼ ወደፊት ያው ተስፋ የማደርገው አገር ቤት ስገባ ነው ማለት ነው። አገር ቤት ስገባ ጥሩ ነገር ሰርቼ እንግዲህ እናንተ ከኔ የምትጠብቁት ነገር አለ። ሰርኬ በጣም ጎበዝ ነሽ፣ ብዙ ነገር ትሰሪያለሽ እያላችሁ ከኔ ትልቅ ነገር ነው የምትጠብቁት ማለት ነው። ከኔ ትልቅ ነገር እና ትልቅ ጥሩ ስራ መስራት ነው የምትጠብቁት። ያንን ደግሞ እንግዲህ ለመስራት ሀሳብ አለኝ ማለት ነው። እስከ ዛሬም ስላበረታታችሁ በጣም አመሰግናለሁ እህቶች፣ በርቱ፣ ጠንክሩ እላለሁኝ። የትኛውም እህቶች ይሁኑ እዚህ ዩቱብ ላይ ስታያቸው ቪዲዮቸውን like አድርጉላቸው፣ ማስታወቂያ ይላቸው። ለዛሬ እንግዲህ ይዤላችሁ የመጣሁት ይህንን የደስታ ቪዲዮ የነበረ። አመሰግናለሁ። በሌላ ቪዲዮ እስክመጣላችሁ ማለት ነው። ቪዲዮ እንዳይረዝም ብዬ አጠራ አጠራ ብዬ ቶሎ ቶሎ ሳወራ ጉሮሬ ሁላ እንትን አለ ማለት ነው። 10 ደቂቃ ሳወራ እና ሁላችሁንም አመሰግናለሁ። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛል።